አባቴ መች ነው መፈለግ የምትጀምሪው?
ከነገ ጠዋት ጀምሬ።
አአ ገና ነው። መጀመሪያ ዓመት ረፍት መውሰድ አለብሽ። ስራ እየሰራሽ እኮ አይሆንም።
ከስራ ተባረርኩ።
ይኸውልሽ ወደ መመርመሪያ ክፍል ይዟት ገባ። ከዛ ድምፅ ማሰማት ጀመረች። ግድግዳው ላይ ለግማሽ ሰዓት ያህል ተለጥፌ ነው የሰማኋቸው።
ዘመኑ የቴክኖሎጂ ነው። ኢንተርኔት አለ፣ ፌስቡክ አለ።
አንቺ ብቻ የምትፈልጊውን ሰው ንገሪኝ። ማንን ነው የምናድነው?
የልጄን አባት።
እኔ ስለ ፍቅር አውቃለሁ። በፍቅር መጎዳት ምን ማለት እንደሆነ ይገባኛል። እና please እባክህ እሺ በለኝና በዚህ ጋር ሂድ።
ብታይ እጁ መድኃኒት ነው። በሽታዬን ባንዴ ነው ያጠፋልኝ። እንደ ዶክተር ዮሐንስ ማሳጅ የሚችል ሰው አለ ብዬ አልገምትም። ወይኔ እጁ!
የተለየ ስልጠና ወስዳል እንዴ ዶክተር?
ኧረ በፍጹም። ሲስተር መዓዛ ልታስደስተኝ ፈልጋ ካልሆነ በቀረ ምንም የተለየ ነገር አላረኩላትም።
ወይኔ ዶክተር፣ ያንተን ማሳጅ በቀን አንድ ጊዜ ያገኘ ሰው ቀኑን ሙሉ ጤነኛና ደስተኛ ሆኖ ነው የሚውለው።
ኦ።
እኔ ራሱ ባገኘው ደስታውን አልችለውም። ለምን ለ10 ሰከንድ አትሆንም?
ዶክተር፣ ጓደኛዬ ፈጣጣ ናት፣ ማሳጅ አድርገኝ ማለቷ ነው።
ነው እንዴ?
አሁንም ትንሽ ትንሽ ይሰማኛል እኮ።
መቼም እዚህ አደባባይ ላይ ማሳጅ አድርገኝ የምትይኝ አይመስለኝም። ጓደኛሽ እንድታይልሽ ካልሆነ በቀር ማለቴ ነው።
ወይኔ ታታ እንዴት ደስ እንደሚል! ገና ካሁኑ በሽታ እየለቀቀኝ ነው።
አሞሽ ሳይሆን መታሸት ፈልገሽ ነው።
ከባሌ ጋር ተጣልተናል። በአንቺ ምክንያት። Serious።
በእኔ ምክንያት? ከኔ ጋር ስላመሸሽ?
እኔም አልገባኝ።
ሰላም።
አይ።
ለነገሩ የኔ ጣጣ ላንቺ ተረፈሽ።
ወይ ታጋብኛለሽ ወይም ደግሞ ታፋችኛለሽ።
የትኛውን ነው የምትፈልጊው?
እውነቴን እኮ ነው። አሁንም እንዳኮረፈ ጠዋት ቁርሱን ሳይበላ ይወጣል፣ ማታ እራቱን ሳይበላ ይተኛል። አንዳንዴ ያው ድሮ እንዳልኩሽ ትዳር ጦርነት ነው አላልኩሽም? ለጊዜው አፈግፍጌያለሁ።
አይ እኔ ቤት ሄድለታለሁ። ምን ማለቱ ነው?
አንዳንዴ ባሎች ለራሳቸው የሚሉት እንኳን ለእነሱ ለመላእክትም አይገባቸው።
እሺ አይበቃም?
አይበቃም።
እውነት ነው። ይሄ ሰውዬ ባሌ ቢሆን ኖሮ ምን ማለት እንደሆነ ለእኔም አይገባኝም ነበር።
የቱ?
እኔ ድርሽ
ቀንተሻል።
No።
ብትቀኝ በጣም ነው የምናደደው። ዶክተር ዮሐንስ በዚህ ግቢ ውስጥ እንዲያ ነገር ያደርጋል ብለሽ ታስቢያለሽ?
መብቱ ነው።
ይሄ መብት ጉዳይ አይደለም። ዮሐንስ እንዲህ ተራ ሰው ነው ብለሽ ታስቢያለሽ?
አላውቅም፣ አያገባኝም። ይልቅ ስላንቺ እናውራ።
የኔ ጉዳይ አሳስብም። ተጋብተናል፣ ሶስት ልጆች ወልደናል። መጣላትና መታረቅ ደግሞ ጠዋት ልብስ ለብሶ እንደመውጣትና ማታ እንደመቀየር ሁልጊዜ ያለ ነው። ይልቅ ወደ አንቺ ጉዳይ ነው።
ለአንቺ ጉዳይ አትበይኝ። እኔ ዮሐንስን አላገባሁትም፣ ሶስት ልጆችም አልወለድኩለትም።
ተበሳጭተሻል።
ወደ መመርመሪያ ክፍል ይዟት ገባ። ከዛ ድምፅ ማሰማት ጀመረ።
ዶክተር የት ሄድሽ?
አንቺ ጋር ነኝ።
ምንድን ነው ማለት የተፈጠረ ነገር አለ በአንቺና በዮሐንስ መሀል ማለት ነው?
የለም።
እኔ የማላውቀው ነገር አለ ማለት ነው አንቺ የምታውቂው?
የለም። ይልቁኑ ባልሽን ላገኘው እፈልጋለሁ።
Sure፣ ታገኘዋለሽ በፈለግሽው ሰዓት። አሁን የኔን ጉዳይ ጨርሰናል። ወደ አንቺ ጉዳይ እንግባ።
ከስራ ተባረርኩ። ከዶክተር የማነ ጋር ነው።
What?
አይ እኔ ብዙም አልጨነቀኝም። ለዛ ላልኩሽ ጉዳይ ጊዜ ያስፈልገኛል። ይሄኛው በራሱ ጊዜ ከሄደ እዚህ ደግሞ እረፍት ይባላል።
መቼ?
ዛሬ ከምሳ በኋላ።
እኔ እንኳን አመጣጤ ስለ አንቺና ስለ ዮሐንስ ላወራሽ ነበር።
በቃ መውጣት ትችላላችሁ። እሺ፣ ከሁለት አንዳችሁ ውጡ። አቶ ተፈሪ ምኖትን ነው የሚያሙት?
ምንነቱን ምኑን አውቄው ልጄ። ውጋት ውጋት ቀስፎ ይዞኛል።
ምኖትን ነው የቀሰፉት?
እዚህ ጋር ልጄ፣ እዚህ ጋር፣ እዚህ ጋር።
Okay፣ እስቲ እዚህ ጋር።
እዚህ ጋር ነው።
እሺ፣ እዚህ ጋር ይተኙና ያለው አንዴ።
እሺ።
እዚህ ጋር ያሞታል? እዚህ ጋርስ? እዚህ ጋርስ?
አዎ አዎ።
Okay። እስቲ እግሮትን አጠፍ ለማድረግ ይሞክሩ።
አይ አይ፣ አቃተኝ አቃተኝ፣ አልቻልኩም።
በቃ በቃ።
አልቻልኩም።
አንድ ያስቀምጫቸው። አስቸኳይ ምርመራ ያስፈልጎታል።
አይ፣ ደም ሰጠው፣ ሽንት ሰጠው፣ ምንም የለብህም አሉኝ። ደግሞ ምን ቀረ ልጄ?
ይህ አስቸኳይ ነው። 5 ቁጥር ይዘሽ ሂጂ። አስቸኳይ ነው። ገብቶሻል አይደል?
እሺ።
ምን ፈለግ?
እንዴ ላናግርሽ?
ምንም የምታናግረኝ ነገር የለም።
ላስረዳሽ እኮ።
አልፈልግም።
ይኸውልሽ አንቺ እንደምታስቢው ምንም የሆነ ነገር የለም። ለምንድን ነው የማትሰሚኝ?
ውጣልኝ፣ ላይ አልፈልግም።
ስልክ ይዘዋል።
ይችን ለምን ትሰጪኛለሽ?
እኔ ልሰጥሽ ስለምችል።
በዛው ላናግራቸው ፈልጌ
ዶክተር ኮኮ፣ አቶ አጥላባቸውን ታውቂያቸዋለሽ። ባስገባሽ ይጮህብኛል።
እሺ ስጭኝ።
እሺ።
አቶ ተፈሪ ቀዶ ሕክምና ያስፈልጎታል።
ምን?
የቀዶ ሕክምና ያስፈልጎታል። ያውም አስቸኳይ ነው።
ምን ነው ልጄ? ምን አልኩሽ?
መድኃኒት ይፈልጉ የለ ቀለል ያለ ነው። አይዞት። እቺ ትርፍ አንጀት የምትባለዋ ነች።
ዋናው አንጀት በወጉ የሌለኝ ትርፉን ከየት አመጣሁት ብለሽ ነው? ለምን በኪኒን ወይም በመርፌ አታድኝኝም?
እንደዛ ቢቻልማ ኦፕራሲዮን አላዝሎትም ነበር። ይልቅ ቶሎ እንበል። በዘገየን ቁጥር አደጋው የከፋ ነው። ሄሎ፣
Hello ዶክተር፣ ካስተዳደር ነው። በአስቸኳይ ትፈለጊያለሽ።
በአስቸኳይ አልችልም፣ ስራ ላይ ነኝ።
አቶ አለባቸው በአስቸኳይ ነው ያሉት።
እንደዛ ብለሽ ንገሪያቸው።
እሺ።
ተከተሉኝ። ለዚህ ነው በአስቸኳይ የተፈለግኩት።
በአዲሱ መመሪያ መሰረት መጀመሪያ ከቅርብ አለቆችሽ ፈቃድ ማግኘት አለብሽ።
ይሄ መመሪያ መቼ ነው የወጣው?
ቆየ ቆየ እኮ።
እሺ፣ ሊያሳዩኝ ይችላሉ?
እንዴ፣ ማስታወቂያ ቦርዶች ላይ እኮ ተለጥፎ ነበረ። ማየት ነበረ ያኔ ማየት ነበር።
ያው የሰው ኃይል እጥረት ኖረ አልኖረ የአመት ረፍት መውሰድ መብቴ ነው።
መብት የሚሆነው ስራ የማይበደል ከሆነ ብቻና ብቻ ነው። ይሄ ሆስፒታል
ስነ ስርዓት እንዴ፣ ክብሮትን ይጠብቁ። የ medical director አለመኖር እኮ ነው እኔና እርሶን በዚህ level ራሱ እያነጋገረ ነው ያለው።
አንቺም ክብርሽን ጠብቂ።
ስነ ስርዓት ያዙ።
ስነ ስርዓት ያዥ አንቺም።
እርሶ ራሱ ስነ ስርዓቶትን ያዙ እንዴ። ሲያከብሩኝ እኮ ነው የማከብሩት እንዴ። ሆስፒታል መሆኑን እኮ ከእርሶ በበለጠ እኔ አውቃለሁ። የአመት ረፍቴን ጠይቄም ወስጄም አላውቅም።
ሰጂና ፕሮፌሰሩን አስፈርመሻል። በዚህ በተጨናነቀና የሰው ኃይል እጥረት በነበረበት ሰዓት ይፈቅዱልሽ እንደሆነ እናያለን። ማንም ሰው ረፍት ወስዶ አያውቅም። ማንም ሰው የዓመት ፈቃድ ወስዶ አያውቅም። ምክንያቱም አንሰጥማ፣ አንሰጥም። ይሄ ደግሞ አሰራሩ ነው። ደግሞ እኔ ከፈረምኩ ብቻ ነው።
ደህና ነሽ? አይ ረበሽኩሽ? አይ ምን እየሰራሽ ነው?
የቤት ስራ።
የተመሰልሽ ትመስላለሽ። ምንድነው? ኦ ሂሳብ።
ትንሽ ይከብዳል።
ሂሳብ ይከብዳል። እኔንም ይከብደኝ ነበር፣ ግን የማይቻል ነገር የለም። ብዙ ጊዜ ነግሬሽ የለ የማይቻል ነገር የለም።
ይከብዳል እንጂ አያቅትም።
የሚቸግርሽ ነገር ካለ ጠይቂኝ። ይህ እናንተ ሂሳብ መቼም የሚቸግረኝ አይመስለኝም። እንዴት ነሽ?
ደህና ነኝ።
ትምህርትሽን በደንብ መከታተል ስለጀመርሽ ደስ ብሎኛል። አያምሽም አይደል? እስር የለም። ስለዚህ ሙሉ በሙሉ ትምህርትሽ ላይ ነሽ።
ቃል ግቢልኝ አላልሽኝም?
ብያለሁ።
እኮ ለዚህ ነው። አንቺስ?
እኔም
አባትሽን ከነገ ጠዋት ጀምሮ እፈልግልሻለሁ ብለሽ ቃል ገብተሽልኛል ነበር።
አዎ።
እየፈለግሽ ነው?
ጀመርኩ።
በእውነት ምን ጀመርሽ?
አባትሽን ፍለጋ።
ማለቴ ምን አገኘሽ?
ለታሪክ ቀላል አይደለም፣ ቀላል አይሆንም። ነግሬሻለሁ አይደል? ግን የገባሁልሽን ቃል ጠብቄያለሁ። ከምትገምቺውና ከምታስቢው በላይ በቆራጥነት ተነስቻለሁ።
በልቻለሁ።
Now, these anti-government protests happen frequently and are usually passionate but peaceful. Protesters stay on the road and sidewalks. Today, I am told some protesters actually went onto embassy grounds, which is sovereign territory, as you know, and a liar, and were trying to get into the embassy. The guard apparently fired two warning shots and then fired. So
ምንድን ነው?
የሰሞኑ አማርኛሽ ግራ ቢገባኝ ነው።
የምን አማርኛ?
እኔ ምን አውቄ። ሲሻሽ በመጠጥ ነፍሰሽ እየተንገላወጥሽ ትገቢያለሽ፣ ሲሻሽ ደግሞ ጀንበር ሳትዘቀዝቅ ቤትሽ ትገኛለሽ። ምንድን ነው ነገሩ? ምን እየሆንሽ ነው?
ምንም አልሆንኩም።
የማታ ስራሽን ትተሸዋል?
አዎ።
ትተሸዋል?
አዎ፣ ምን የሚያስደነግጥ ነገር አለ?
በየመሸታ ቤቱ ለመዞር ብለሽ ነው ስራሽን የተውሽው?
እማዬ፣ እኔ ነኝ በሽተኛ? ዝም ብለሽ የማታውቂው ነገር አትናገሪ።
እኔ በደንብ ነው የማውቀው። መተሽ እዚህ ቤት አይደለም እንዴ የምትወድቂው?
Fired those shots. Luckily, no one was hit.
ሳናግርሽ መልስ ስጪ። እኔ እኮ ለአንቺ ብዬ ነው ቤቴንም ንብረቴንም ትቼ በሰው ሀገር የምንከራተተው። ልጅሽን እና አንቺን ስራሽን ሰርተሽ ትጠቅሚያለሽ ብዬ እንጂ በየመጠጥ ቤቱ ስትንገላወጅ ለማየት።
እማዬ፣ ስራዬን በገዛ ፈቃድ ያለቀቅኩ ተባርሬ ነው። ልጅ ያለችበት ሁኔታ ታውቂያለሽ አይደል? አባትሽን ፈልጌ ያገኘዋለሁ ብዬ ቃል ገብቼላታለሁ። ያንን ለማድረግ ከሰዎች ጋር በማደርገው መመካከር ነው ከስራ የተባረርኩት። ዋናው መስሪያ ቤትም እንደዚሁ ፍቃድ አልሰጥም ብሎኝ በጭቅጭቅ ላይ ነው ያለሁት። እነዚህ ነገሮች ካስተካከልኩ በኋላ ተመልሼ እገባለሁ። ከአንቺ ጋርም ደግሞ እየተጣላሁ እኮ ነው ያለሁት እማዬ። ብዙ የሚያበሳጩኝ ነገሮች አሉ። አንቺ ልትረጂኝ ይገባ ነበር።
አሰበ ትንሽ። Message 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 ላከ። ጠበቀ። ስልኩን አየ። Message የለም። ዘጋ። መለሰ፣ አሰበ፣ ደወለ ደግሞ። ከላይ ያለው ብቻ ጠቅ ያደርጋል።
ለምን አትሆኝም?
ለምን አታናግሪኝም?
ማናገር ስለማልፈልግ።
ምን ማለት ነው? አሁን
ላናግርህ አልፈልግም።
ኮክ ምን አደረግኩሽ? እንዳስረዳሽ እድሉን አትሰጪኝም?
ምንም ማስረዳት እኮ አያስፈልግም። አፍ ወይ በቃላት ባትነግረኝም ተግባር አስረድቶኛል።
አንቺ እንደምታስቢው ምንም የተፈጸመ ነገር የለም። ምንም። እንዴት ሊሆን ይችላል ብለሽ ታስቢያለሽ?
ማድረግም አለማድረግም እኮ መብት ነው።
እሺ ምን ልበልሽ ታዲያ?
እቺን ላቦራቶሪ ይዘይ። ሲስተር መዓዛ ተረኛ patient አስገቢልኝ።
ተረኛ patient የለም።
ለምን?
የምሳ ሰዓት ሞልቷል።
እና ምንም ታካሚ የለም?
ታካሚማ አለ። ከምሳ ሰዓት በኋላ ነው። ለምሳ አትወጣም እንዴ?
እኔ ትንሽ መቆየት እፈልጋለሁ። አልራበኝም። አንቺ ሄደሽ መብላት ትችያለሽ።
ካልወጣ እኔም ቆያለሁ።
ለምን?
አይ ችግር የለውም።
ምንድን ነው ችግር አለ ሲስተር መዓዛ?
ሲስተር መዓዛ?
ምነው አጠፋው? ስምሽ አይደለም?
እሺ።
ምንድን ነው ችግር አለ?
አይ ምሳ መብላት ፈልጌ ነበር።
ታዲያ ሂጂ አቢ። ምን ልጋብዝሽ እችላለሁ።
እኔም ልጋብዝ እችላለሁ።
ትችያለሽ፣ ግን ለምን? ለኃጢአት ማስተሰሪያ? Sorry።
የምን ኃጢአት ሰራው?
ምንም።
ታዲያ ለምን እንደሱ አልክ?
ይኸውልሽ ሲስተር መዓዛ፣ ገና ስራ ሀ ብለን ከጀመርንባት ደቂቃ አንስቶ አይኖችሽ ላይ የማነበው ነገር ነበር። የጥፋተኝነት ስሜት፣ ይቅርታ የመለመን ስሜት። አይኖችሽን ስሸሻቸው ነው ያልኩት። ኃጢአቱን እኔ የሰራው እስከሚመስለኝ ድረስ።
ለምን በግልጽ አትነግረኝም?
አይቼሻለሁ ሲስተር መዓዛ ከዶክተር ዮሐንስ ጋር በጣም intimate ሆናችኋል።
ምንም አላደረኩም። ዶክተር ዮሐንስ ንጹህ ወንድሜ ነው።
እና ምንም ነገር ሳይኖራችሁ እኔን ስታዩ እንደዛ ደነገጣችሁ? ታዲያ ለምን እኔን ስታዩ እንደዛ ደነገጣችሁ?
ተክለሃይማኖት ምንም ነገር የለንም።
ይኸውልሽ የፈለግሽውን ነገር ማድረግ ትችላለሽ። እኔና አንቺ ምንም አይደለም። እኔ ምንድን ነኝ? እኔ ምንሽም አይደለሁም።
እንደምወድ ታውቃለህ።
ይሄ መውደድ የሚሉት ምን አይነት ነገር ነው?
እሺ አንዴ ላናግር። ምሳ እየበላን እናውራ።
ምሳ አልበላም። ከሰዓትም ስራ አልገባም።
እንዴት ናችሁ? ሰላም ነው?
ዶክተር ዮሐንስ አንዴ ላናግር ፈልጌ ነበር።
አሴት እዚህ ይኸውልሽ፣ እኔ ብዙ ችግር ደርሶብኛል። የምትፈልጊ ለስራ ጉዳይ ካልሆነ ሌላ ጊዜ እናውራ።
ምን አደረግኩ? ምን አጠፋው ዶክተር?
ምንም አላደረግሽም፣ ግን ሳታጠፊ ሰዎች እንዳጠፋሽ ያደርጉሻል። ይቅርታ፣ ሌላ ጊዜ እናውራ። ሌላ ጊዜ እናወራለን።
ከሁለት ያጣ ጎመን ሲባል ሰምተሽ ታውቂያለሽ?
ምን ማለት ነው? ከሁለት ያጣ ጎመን?
እኔ እንጃ ሲባል እሰማለሁ፣ ግን የሌሊት ወፏ ነገር ይበልጥ ይመስጠኛል። የሌሊት ወፍ አጥቢ እንስሳ መሆኗን ታውቂያለሽ?
አዎ አውቃለሁ። የሳይንስ ተማሪ ነበር።
ይቅርታ ረስቼው ነው። የሌሊት ወፍ አጥቢ ናት፣ ግን ደግሞ እንደ ወፍ ትበራለች፣ ግን ደግሞ እንደ አይጥ አጥቢ ናት። እና አይጦች ጋር ስትሄድ ሂች ሂች ወፍ መጣች ይሏታል። ወፎች ጋር ስትሄድ ደግሞ ሂች ሂች አይጥ መጣች ይሏታል። ከሁለቱም ስላልሆነች ወይ እንደ ወፍ ወፍ መሆን አለብሽ፣ ወይ እንደ አይጥ አይጥ መሆን አለብሽ። ካልመረጥሽ ከሁለት ያጣ ጎመን መሆን ነው።
አልገባኝም ምን ማለት እንደፈለግሽ።
ገብቶሻል? ለምንድን ነው የዓመት ፈቃድ የጠየቀችው?
አውቃለሁ። አንቺን ልጠይቅሽ እንጂ ጓደኛሽ አይደለች?
ምክንያቷን ገልጻለች?
ምክንያት መግለጽ አያስፈልግም። ይልቅ አንቺ የምታውቂው የሰማሽው ነገር የለም?
ምንም የሰማሁት ነገር የለም። የእኛ መስሪያ ቤት ዘግታ ቢዝነሷ ልታጧጥፍ ነው። አጅሪት ገንዘብ አትጠግብም እኮ። እኛ እዚህ ግቢ በህመምተኛ ተጥለቅልቆ የሻይ እረፍት አንወጣ፣ ለምሳ አንሄድ፣ እሷ የዓመት እረፍት ጠይቃለች። ምን ልታደርግ አሰብክ?
ምን አስባለሁ?
ልትፈቅድላት ነው?
አዎ፣ ያውም የሁለት የሶስት።
ይሄ ሰውዬ ከኔ ምንድን ነው የሚፈልገው?
የቱ ሰውዬ?
ይሄ አስተዳደር ነው ምናምን የሚባለው ነው።
አጥላባቸው ነው።
ኧረ በእናትሽ ስሙን አትጥሪብኝ፣ ስሙን ቄስ ይጥራው። እንዲሁ ከኔ ጋር ምን እንዳጣመደው አላውቅም። የጻፈልኝን ደብዳቤ ታያለሽ። ይኸውልሽ የዓመት ረፍት ጠየቁ ቢሆንም በቂ የሰው ኃይል የሌለን ስለሆነ የዓመት ረፍት የማንሰጥ መሆኑን በትህትና እንገልጻለን።
Statistically እንዳለፈው ወርና እንዳሁኑ አነስተኛ የታካሚ ብዛት የተመዘገበበትን ጊዜ አላስታውስም። ሊጠም ፈልጎ ካልሆነ በስተቀር ፈጽሞ ያስከለክልሽ። እንዴ ወዶሽ ይሆን እንዴ?
ምን?
ወደሽዋል አላልኩሽም እኮ ይወድሻል እያልኩሽ ነው።
እና የ60 ምናምን ዓመት ሽማግሌ ነው የሚወደኝ?
ማን ይከለክለዋል?
ሳራ ደግሞ እስኪ የማይሆን ነገር አታውሪ። እና እሺ ወደደኝና ምን ሊያደርገኝ ነው?
እንዲህማ አታጣጢው። ተጥላባቸው እኮ ደግና ገራገር ቢጤ ነው። በዚህ ላይ ደግሞ አይ እሱን እንኳን ተይው፣ ሀሜት ቢጤ ነው ተይው።
ምንድን ነው?
አይ አላል ያው ዝም ብለው እንዲሁ ከአብሮ አደግሽ ጋር ጉድ ጉድ ማለት ጀምረዋል የሚባል ነገር ሰምቼ።
ከማ ከካስዬ ጋር? ዳረ ሳራ፣ እኔ እንደሰማሽ ሌላ ሰው እንዳይሰማሽ። እንግዲህ ካስዬን ጠንቅቄ አውቃታለሁ። ጨዋና ክብሯን የምትጠብቅ ሴት ነች።
እስቲ አንቺ ሂጂና ጠይቂያት እንግዲህ።
እኔ ይህን ወሬ ብዬ ሄጄ እሷን ልጠይቃት? ኧረ ሰውም አታደርገኝም።
ክፉ አትናገሪ። ይልቅ እውነት ሆኖ ቢገኝና ካሰች እንደሰደብሻት ካወቀሽ በእውነት በጣም ነው የምታዝንብሽ። አሁን ትወጫለሽ አትወጭም? ስራ ጨርሰን አንወጣ።
ላወራሽ እኮ ነው የመጣሁት።
ሻይ ቡና እያልን እናወራለን። ውጪ።
ወረቀቱን ለጸሐፊው ሰጥቶ እሱ ራሱ ቢሮ እንኳን
ምንም ችግር የለውም።
እንዴት ነው የማደርገው? ምን ላድርግ?
ምን ታደርጊያለሽ? ዝም ብሎ መጠበቅ ነው።
እስከ መቼ ነው ዝም ብዬ የምጠብቀው?
ዶክተር ተክላይ እውነቱን ተረድቶ እስኪመለስ ድረስ።
እንዴት ነው እውነቱን የሚረዳው?
እኔ እንጃ አላውቅም።
መፍትሄ ትጠቁሚኛለሽ ብዬ እኮ ነው የማማክርሽ። ጓደኛ አይደለሽ እንዴ? ስቸገር ዝም ብለሽ ነው የምታይ?
ከዶክተር ዮሐንስ ጋር ምንም ግንኙነት እንደሌላችሁ አብራችሁም ሳይበላችሁ ቀን ነግረሻል?
አዎ።
ግን እሱ አላመንሽ?
ጥርጣሬው አልለቀቀውም። ያው አላመነኝም ማለት ነው። እንደ በፊቱ እየሳቀ እየተጫወተ አያወራኝም። ሻይ ቡና አይጋብዘኝም። ስራ ቦታ ከተገናኘ ስራ
እስኪ ትንሽ ጊዜ ስጪው፣ ዝም በይው፣ ይመለስ ይሆናል።
ዝም ስለው ዝም ቢለኝ
ታየው እንዴ ለአንቺ የተፈጠረው ወንድ እሱ ብቻ ነው እንዴ?
ከምርሽ ነው ታታ?
ማዕዚሞች ከልቤ ነው።
በጣም ጨካኝ ነሽ።
አንድ ነገር ልንገርሽ ማዕዚ፣ አንድ ወንድና አንድ ሴት ካልተማመኑ በህይወታቸው በፍጹም ደስተኛ አይሆኑም። በፍጹም ባለትዳር ይሁን ፍቅረኛሞች ይሁኑ በመሀላቸው መተማመን ከሌለ ችግር። እናንተ ገና ምንም ሳይያዝ ባለመተማመንና በጥርጣሬ የምትተያዩ ከሆነ ግንኙነታችሁ ብዙ ሳይሄድ ብታቋርጡት ነው የሚሻለው። ማዕዚ።
በቃሽ ታታ። ዶክተር ተክላይ ምን ያህል እንዳፈቀርኩት ከዚህ በፊት ነግሬሻለሁ። ምናልባትም አልገባሽ። አፍቅረሽ አታውቂ?
አሁን ፍቅር ውስጥ ነኝ እያልሽ ነው?
መቼስ እየቀለድኩ አይሆንም። ዶክተር ተክላይን ከልብ እወደዋለሁ።
እንግዲያውስ ንገሪው፣ ፍቅር የማሳመንም የማስታረቅም ጉልበት አለው እውነተኛ ከሆነ። ካጣላሽ በኋላ አላናግርም ያለሽ ዶክተር ዮሐንስ መሰለሽ? እኔ አንቺን ብሆን ኖሮ ተክላይን ከጠረጠርከኝ አይቀር ብዬ ዮሐንስ ላይ ልጥፍ እል ነበር። ሲቀና ይመለስ ይሆናል። ወንዶች እኮ እንዲህ ናቸው።
በእናትሽ ዝም በይ ታታ። የማይመስል ነገር ዝም ብለሽ አትናገሪ።
ልጅ እውነትም ፍቅር ሳይዝሽ አይቀርም ጓደኛዬ። በቃ ሻያችንን ከጠጣን እንሂዳ።
ቆንጆ ናት አይደል?
ማ?
ስታያት የነበረችው መዓዛ።
አዎ ቆንጆ ናት።
የጓደኛን ቤቱንም ከብቱንም ሎሌውንም አትመልከትበት ይላል መጽሐፉ።
መጽሐፉ እንደዛ እንደሚል አውቃለሁ። ግን ጥቅሱን መጠቀም ለምን አስፈለገ?
ልዳፈር ፈልጌ አይደለም፣ ግን ያው የጓደኝነት የምክር ቢጤ ልስጥ ብዬ ነው።
ቆይ ጀመርሽውን ጨርሸዋ። ማን ነው ጓደኛዬ? የተመለከትኩትስ ማን ነው?
ጓደኛ ዶክተር ተክላይ ነው። የተመለከትክበት ደግሞ ሲስተር መዓዛ ነው።
ምን ማለት ነው ይሄ?
አይ እኔ እኮ ግቢ ውስጥ የሚወራው ልጠቁም ብዬ ነው። ጆሮ ለባለቤቱ ባዳ ነው ይባል የለ። መቼም ይሄ ነገር ዶክተር ኮከብን ቅር ሳያሰኛት የቀረ አልመሰለኝም። ስለዚህ አይደል እንዴ በእረፍት ሞልታችሁ ስለዚህ ነገር ለመነጋገር ማመልከቻ ያስገባችሁት?
የምን ዓመት እረፍት ነው?
አንተ ማመልከቻ አላስገባህም እንዴ እረፍት ለመውሰድ?
እኔ? ኧረ በጭራሽ።
እርግጠኛ ነህ?
ስነግርሽ አትሰሚኝም እንዴ ሲስተር ካሰች? እኔን እኮ ራሴ መልሰሽ ልታጠራጥሪኝ ነው።
ታዲያ ከዶክተር ኮከብ ሌላ ዶክተር ፋኑኤል፣ ዶክተር ዮሐንስ፣ ዶክተር ፋኑኤል ነው መሰለኝ።
እርግጠኛ ነሽ ዶክተር ኮከብ የዓመት ፍቃድ ሞልታለች?
እሷን እርግጠኛ ነኝ። ግን እርግጠኛ ነህ ማመልከቻ አላስገባህም?
ከሻይ ሰዓት ላይ ነው የመጣሁት። አንዴ ላናግርሽ እችላለሁ?
አሁን?
No፣ በምሳ ሰዓት ወይንም ማታ ከስራ ስትወጪ።
ይሄን ላብራቶሪ ክፍል ይዘሽ ሂጂ።
ምረጪ፣ የትኛው ይሻልሻል?
ትዕዛዝ ነው?
አይደለም፣ ጥያቄ ነው። እንደተቀየምሽ አውቃለሁ፣ ግን መነጋገር አለብን።
ጉዳዩ ስለምንድን ነው?
የዓመት ረፍት ልትወጪ ሲስተር ካሰች ነች በእርግጠኝነት የነገረችኝ።
ኦ እንደውም አስታወስከኝ። ምሳ ከእሷ ጋር ስለሆንኩኝ አልችልም። ከስራ በኋላ እንገናኝ። መረጥኩ እኮ አልጨረስንም። Hello፣ እንዴት አረፈድሽ? ኮከብ ነኝ። አቶ አጥላባቸውን ታገናኝ?
Hello፣
ጤና ይስጥልኝ። እንዴት አረፈዱ? ኮከብ ነኝ።
አውቄያለሁ ዶክተር ኮከብ።
የዓመት እረፍት እንዲሰጡኝ ያቀረብኩት ጥያቄ ውድቅ የተደረገበት ደብዳቤ ደርሶኝ ነበር።
መልካም።
የመጨረሻ ውሳኔት ነው?
አዎ። ምን ነው?
አይ ውሳኔውን ይቀይሩ እንደሆነ ለመጨረሻ ጊዜ ላናግሮት ብዬ ነበር።
እንዴ ለምን ወሰንኩ? ለምን እቀይራለሁ? እንዴት ነው ነገሩ ዶክተር ኮከብ? ይሄ እኮ ማስፈራራት ነው። ለምንድን ነው የምታስፈራሪኝ ግን?
እያስፈራራሁት አይደለም፣ እየጠየቅኩት ነው። ለምንድን ነው እኔና እርስዎ ሁልጊዜ መጓተት ያለብን?
ኧረ እኔ አልተጓተትኩም። እንዴ መቼ? የት ቦታ?
ታዲያ መብቴን ሲከለክሉኝ ዝም የምል ይመስሉታል?
ይሄ ራሱ ዛቻና ማስፈራራት እኮ ነው።
ዛቻ? ቆይ ለምንድን ነው የዓመት ረፍቴን የማልወስደው? ለምን እንጨቃጨቃለን?
በቃልም በጽሁፍም አስረድቼሻለሁ። የዓመት እረፍት ልፈቅድልሽ አልችልም። ምክንያቱም የሰው ኃይል እጥረት አለብን።
እሺ፣ እግዚአብሔር ይስጥልኝ።
አብሮ ይስጠን፣ አብሮ ይስጠን።
ሚሻዬ ጓደኛዬ፣
ካሲዬ እፈልግሻለሁ።
ምን ነው በሰላም?
በሰላም ነው። ምሳ አብረን እንድንበላ ብዬ ነበር።
ደስ ይለኛል። አግኝቼ ነው። ታዲያ እዚህ ግቢ ውስጥ አይደለም መጋበዝ የምፈልገው፣ ውጪ